አሰልጣኝ መቅጠር እንፈልጋለን ግን አንቸኩልም ሲሉ ፕሬዚዳንቱ ተናገሩ። ዘገባው የመላኩ ወልደ ሰንበት ነው። እኔ አንተነህ ታረቀ እንደሚከተለው አቀርበዋለሁ። አንጋፋው የኢትዮጵያ ፕሪሚየር ሊግ ተወዳዳሪ ክለብ ሐዋሳ ከተማ ፕሬዚዳንት አቶ መላኩ ማርሳ ቡድኑ አሁን ካለበት የወራጅ ቀጠና በማውጣት በሊጉ ለማቆየት አሰልጣኝ እንደሚፈልጉ ግን ደግሞ እንደማይቸኩሉ ለብስራት ቴሌቪዥን ዝግጅት ክፍል ገለጹ። ወጣቱ የክለቡ ፕሬዚዳንት አቶ መላኩ ማርሳ የከተማው ፋይናንስ ቢሮ ኃላፊ ትናንት ምሽት በወቅታዊ የክለቡ ጉዳይ በተለይም በዋና አሰልጣኝ ቅጥር ዙሪያ ከብስራት ቴሌቪዥን ዝግጅት ክፍል ጋር በስልክ ቆይታ አድርገዋል። ብስራት ቴሌቪዥን ቅዳሜ ዕለት ለአድማጭ ተመልካቹ ባጋራው መረጃ መሰረት ሐዋሳ ከተማ አዲስ አሰልጣኝ ለመቅጠር ኮሚቴ ማቋቋሙን ይፋ ማድረጉ ይታወሳል። በትናንትናው ዕለት ደግሞ ክለቡ የቀድሞ ቡድኑን ተጫዋችና አሰልጣኝ ሙሉጌታ ምህረት መቅጠሩ ተሰምቷል። መረጃው በማህበራዊ ድረገጽ ላይ በስፋት ሲሰራጭ ውሎም አምሽቷል። ምሽቱን ግን በቅርቡ የክለቡ ፕሬዚዳንት በመሆን የተሾሙት አቶ መላኩ ማርሳ መረጃው ከእውነት የራቀና ስህተት መሆኑን አስታውቀዋል። ምሽቱንም በጉዳዩ ዙሪያ ተጨማሪ መረጃ ለብስራት ቴሌቪዥን በመስጠት መረጃው ስህተት መሆኑን አረጋግጠዋል። አቶ መላኩ ማርሳ አዎ፣ ክለባችን አሁን ካለበት ደረጃ በማውጣት በሊጉ ለማቆየት አሰልጣኝ እንፈልጋለን፣ ነገር ግን አንቸኩልም። ምክንያቱም ከዛ በፊት መፍታት ያሉብን ውስጣዊ ችግሮች አሉ። ለምሳሌ በአሰልጣኞቻችንና በተጫዋቾቻችን መካከል ያለው ግንኙነት ምን ይመስላል፣ ሌሎችስ ችግሮች ምንድን ናቸው የሚሉትንም መለየትና ማወቅ እንፈልጋለን ብለዋል። ይህ ባልሆነበት ሁኔታ አሰልጣኝ መቅጠሩ ትርጉም የለውም በማለት ለጊዜው ምንም አይነት የአሰልጣኝ ቅጥር እንዳልፈጸምና በሂደት ላይ እንዳለ ነግረውናል። ወጣቱ አሰልጣኝ ሙሉጌታ ምህረት ከምን መነሻነት ተሹሟል ሊባል እንደቻለ የተጠየቁት ፕሬዚዳንቱ ከምን መነሻነት ይህ ሊባል እንደቻለ መረጃው የለኝም፣ ግምቴን ከጠየቁኝ ግን ምክንያቱ ሁለት ነው። አንደኛው ለቡድኑ መልካም በማሰብ ትክክለኛው ሰው እሱ ነው በሚል ቀና አመለካከት ሲሆን፣ ሁለተኛው ግን ድብቅ የግል ፍላጎት ዓላማ ያላቸው ወገኖች ሆን ብለው በአመራሩ ላይ ተጽዕኖ ለመፍጠር የሰሩት ሴራ ነው ሲሉ ገልጸዋል። የሐዋሳ ከተማ ክለብ የአሰልጣኝ ቅጥሩን እንዴት መቼ ሊፈጽም እቅድ ይዟል የሚለው በተመለከተም የክለቡ ፕሬዚዳንት አቶ መላኩ ማርሳ ቀደም ሲል እንደገለጽኩት አሰልጣኝ መቅጠር እንፈልጋለን። የምንፈልገው ለውጥ ስለሆነ ቸኩለን የምናደርገው ነገር አይኖርም። በዚህ ቀንና በእንደዚህ ሁኔታ እንቀጥራለን ብለን የወሰንነው ነገር የለም። በቅርቡ ግን እንቀጥራለን። አሁን ላይ ማንም ማሰብ ያለበት ትልቁ ሐዋሳ ከተማ ወደ ነበረበት ስለመመለስ እንጂ ስለ ግል ፍላጎት አይደለም ብለዋል።